ይሆናል ይሆናል አዲስ ነገር፣ ይሄማ ቀላል ነው።
ማዕበሉ ያለ ወጀቡም ያለ መከራው ያለ ልቤ በኢየሱስ እረፍ አለ። ልቤ በጌታ እረፍ አለ። ልቤ በኢየሱስ እረፍ አለ። ልቤ በጌታ ጸንታ። ማዕበሉ ያለ ወጀቡም ያለ መከራው ያለ ልቤ በኢየሱስ እረፍ አለ። ልቤ በጌታ ጨከና። ልቤ በጌታ እረፍ አለ። ልቤ በኢየሱስ እረፍ አለ። እጆቻችሁን ከፍ አድርጉ። ማዕበሉ ያለ ወጀቡም ያለ መከራው ያለ ልቤ በኢየሱስ እረፍ አለ። ልቤ በጌታ እረፍ አለ። ቤቴ በኢየሱስ ጸንታለ። ልቤ በጌታ በርትታ። ወይ ፍንክች ነቅነቅ አይልም ቤቴ፣ ኢየሱስ ነውና ስሬ መሰረቴ። ወይ ፍንክች ነቅነቅ አይልም ቤቴ፣ ኢየሱስ ነውና ስሬ መሰረቴ። ከኔ ጋር በአንድነት ወይ ፍንክች ነቅነቅ አይልም ቤቴ፣ ኢየሱስ ነውና ስሬ መሰረቴ። ወይ ፍንክች ነቅነቅ ኢየሱስ አለኝ የሚል ድምፁ ከፍ ያድርግና ከኔ ጋር ኢየሱስ ነውና ስሬ መሰረት። አቤት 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 አቤት! ወይ ፍንክች ነቅነቅ አየየየየ ኢየሱስ ነውና ስሬ መሰረቴ። ወይ ፍንክች ነቅነቅ አይልም ቤቴ፣ ኢየሱስ ነውና ስሬ መሰረቴ። ኢየሱስን የያዘ አንድ ሰው ከፍ ያድርግና ወይ ፍንክች አዎ ኢየሱስ ነውና ስሬ መሰረቴ። ወይ ፍንክች ነቅነቅ አይልም ቤቴ፣ ኢየሱስ ነውና ስሬ መሰረቴ። ማዕበሉ ያለ ወጀቡም ያለ መከራው ያለ ልቤ በኢየሱስ እረፍ አለ። ልቤ በጌታ እረፍ፣ ልቤ በጌታ እረፍ አለ። ልቤ በኢየሱስ። እጆቻችሁ ከፍ አድርጉና ከኔ ጋር ማዕበሉ ያለ ወጀቡም ያለ መከራው ያለ ልቤ በኢየሱስ እረፍ አለ። ልቤ በጌታ እረፍ። ቤቴ በኢየሱስ ጸንታለ። ቤቴ በጌታ። የጌታ ሰላም የበዛለት አንድ ሰው ከኔ ጋር ማዕበሉ ያለ ወጀቡም ያለ መከራው ያለ ልቤ በኢየሱስ እረፍ አለ። ልቤ አረፍ፣ ልቤ በኢየሱስ እርፍ አለ። ልቤ በጌታ። አንድ በጌታ የሚፎክር ካለ ከኔ ጋር። ወይ ፈንቅጭ ነቅነቅ አይልም ቤቴ፣ ኢየሱስ ነውና ስሬ መሰረቴ። ወይ ፍንክች ነቅነቅ አይልም ቤቴ፣ ኢየሱስ ነውና ስሬ መሰረቴ። ድምፃችሁ ከዚህ በላይ ይሰማና። ወይ ፍንክች ነቅነቅ አይልም ቤቴ፣ ኢየሱስ ነውና ስሬ መሰረቴ። ወይ ፍንክች ነቅነቅ አይልም ቤቴ፣ ኢየሱስ ነውና ስሬ መሰረቴ። ድምፃችሁ ከዚህ በላይ ይሰማ። ወይ ፍንክች ነቅነቅ አይልም ቤቴ፣ ኢየሱስ ነውና ስሬ መሰረቴ። ወይ ፍንክች ነቅነቅ አይልም ቤቴ፣ ኢየሱስ ነውና። ኢየሱስ አለኝ የሚል በእልልታ በጭብጨባ ከፍ። አንተ መመኪያችን ነህ፣ አንተ ኩራታችን ነህ ኢየሱስ፣ ጽኑ ዓለት መሰረታችን፣ መደገፊያችን፣ የማንናወጥብህ። እንደገና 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 ድምፃችሁ ከፍ ይበልና ባርኮት። ኢየሱስ የሕይወታችን መሰረት፣ ጽኑ ዓለታችን፣ ሰላማችን፣ የማይደፈርስ ረፍታችን፣ እናመሰግንሃለን፣ እናከብርሃለን፣ እናከብርሃለን። አንተ ባትኖረን ምን ይውጠን ነበር? ሁሉ ሰላም ነው። ሁሉ ደህና ነው። ከኔ ጋራ እግዚአብሔር ነውና ያለው፣ ከኔ ጋራ መንፈስ ቅዱስ ነውና ያለው፣ ከኔ ጋራ እግዚአብሔር ነውና ያለው፣ ከኔ ጋራ ጌታ ኢየሱስ ነውና ያለው። ድምፃችሁ ከፍ አድርጉና ከኔ ጋር ውጩ። ሁሉ ሰላም ነው። ሁሉ ደህና ነው። ከኔ ጋራ ታላቅ ክብር ነውና ያለ። ከኔ ጋር ያለውን አውቀዋለሁ የሚል አንድ ሰው፣ ከኔ ጋራ መንፈስ ቅዱስ ነውና ያለ፣ በእኔ ውስጥ መንፈስ ቅዱስ ነውና ያለው፣ በላይ ላይ ታላቅ። እጆቻችሁ ከፍ አድርጉና ማዕበሉ ያለ፣ ወጀቡም ያለ፣ መከራው ያለ፣ ልቤ በኢየሱስ እርፍ አለ። ልቤ በጌታ እረፍ፣ ልቤ በኢየሱስ እርፍ አለ።
ይሆናል ይሆናል አዲስ ነገር፣ ይሄማ ቀላል ነው።
መሰማሪያን ካገኘው ቆየው፣ እረኛዬ ስለተጠጋው፣ በክንፎቹ ጥላ ስር ሆኜ።
እኖራለሁ ተደላድዬ። መሰማሪያን ካገኘው ቆየው፣ እረኛዬ ስለተጠጋው በክንፎቹ ጥላ ስር ሆኜ እኖራለሁ ተደላድዬ። ለምን ቢባል እረኛዬን ይዤ፣ ለምን ቢባል ቅጥሩን እዘላለው፣ ለምን ቢባል አሮሮ እንዳይጎዳኝ ጥላን አግኝቻለሁ። እረኛዬን ይዤ ቅጥሩን እዘላለው፣ አሩሩ እንዳይጎዳኝ ለምን ቢባል ጥላን አግኝቻለሁ። ያ ዳዊት እውነቱን እኮ ነው እረኛዬ ብሎ የዘመረው፣ ከአንበሳ ከድብ ስታተርፈው ያላንተ ማን አስታዋሻለው? ገበታን አዘጋጀህለት፣ ንግስናን አንተው ስታነግሰው ባይዘምር ይገርመኝ ነበረ። የኔ ታሪክ እንደ ዳዊት አለ። አባትዬ አባብዬ ነህ፣ አባትዬ ነህ የነፍሴ ጠባቂ፣ ካምበሳና ከድብ ካውሬው ከነጣቂ። እረኛዬ እረኛዬ ነህ፣ እረኛዬ ነህ የነፍሴ ጠባቂ፣ ካምበሳና ከድብ ካውሬው ከነጣቂ። እረኛ የሆነው ሰው እስቲ እረኛ ይበለው። እረኛዬ እረኛዬ ነህ፣ እረኛዬ ነህ የነፍሴ ጠባቂ፣ ካንበሳና ከድብ ካውሬው ከነጣቂ። የእልልታ መስዋዕት እስቲ ያሰሙ ለኢየሱስ። አሃ። ከሰማይ ወደቀብኝ ዕጣ፣ እንዳጥል ዘምር ለጌታ፣ ጥሪ ነው የሱ ያረገኝ፣ ለሌላው መሆን አቃተኝ። ከእናቴ ማህፀን ጀምሮ የጠራኝ ዘምርልኝ ብሎ እድሜን ለሱ ሰጥቻለሁ። ሳመልከው ስዘምር ኖራለሁ። አባትዬ አባትዬ አባብዬ ነህ፣ አባትዬ ነህ የነፍሴ ጠባቂ፣ ካምበሳና ከድብ ካውሬው ከነጣቂ። የእልልታ መስዋዕት ለኢየሱስ ሃሌሉያ። ሰይ።
ቢዘገይም እኮ በርግጥ ይመጣል፣ ሁሉንም ነገር አዲስ ያረጋል። በቀጠረው ሰዓት በራሱ ጊዜ ከኔ ይገፈፋል ሐዘን ትካዜ። እሱም ብዬ፣ እሱም ብዬ የምን ጭንቀት፣ እሱም ብዬ ያለ ስጋት ልቀመጥ እንጂ ተዘልዬ፣ ጌታም ብዬ የምን ጭንቀት፣ ጌታም ብዬ ያለ ስጋት ልቀመጥ እንጂ ተዘልዬ። ለኢየሱስ እልልታ ጭብጨባ ከዚህ በላይ። አሃ። ሃሌሉያ። እንቁምና ጌታን እናምልክ። እስቲ እያሸበሸብን ከመሳሪያው ጋር ዘይ። አቤት አቤት አቤት፣ እልልታ ለኢየሱስ። ላላላላላይ ሰይ። ኢየሱሴ ባታየኝ ማን ነበረ ሚያየኝ? ማን ነበረ ቆይ ሚያየኝ? ግራ ገብቶኝ ስንገላታ ደረስክልኝ የኔ ጌታ። እነዛ እጆች ይባረኩ እኔን አቅፈው ያሳደጉ። ማን ነበረ ቆይ? አቤት አቤት፣ አደረከኝ ሽቅርቅር፣ ጠላት ይፈር ያቀርቅር። ዝቅ በሉና አስታዋሼ የኔ ዳኛ፣ ሰው ሲረሳኝ አሰብከኛ። አረ አስታዋሼ የኔ ዳኛ፣ ሰው ሲረሳኝ አሰብከኝ። በእልልታ። አስታዋሼ የኔ ዳኛ፣ ሰው ሲረሳኝ አሰብከኛ። አስታዋሼ የኔ ዳኛ፣ ሰው ሲረሳኝ ሰይ። አረ እንዴት ነው ውለታው የሱ ፍቅር፣ እንዴት ችዬ አረ እኔስ እንዴት ልናገር? አረ እንዴት ነው ውለታው የሱ ፍቅር፣ እንዴት ችዬ አረ እኔስ። በእልልታ በጭብጨባ። እጅግ በዛ ውለታው ካይምሮዬ በላይ ነው። እጅግ በዛ፣ እጅግ በዛ ውለታው ካይምሮዬ በላይ ነው። እያሸበሸብን ከመሳሪያው ጋር ሰይ። አቤት አቤት አቤት! ወደዚህ ኑና ክብ ሰርተን ጌታን እናመልካለን። ማምለክ የሚፈልግ እያሸበሸበ። እጅና እግሩን ጎኑን ስለኔ ተወጋው። እጅና እግሬ ሰውነቴ ጤነኛ እንዲሆን ነው የእሾህ አክሊል ደፍቶ በመስቀል የዋለው። እጅና እግሬ ሰውነቴ ጤነኛ እንዲሆን ነው እጅና እግሩን ጎኑን ስለኔ ተወጋው። እጅና እግሬ ሰውነቴ ጤነኛ እንዲሆን ነው የእሾህ አክሊል ደፍቶ በመስቀል የዋለው። እጅና እግሬ ሰውነቴ ወደ ላይ። እጅግ በዛ፣ እጅግ በዛ ውለታው ካይምሮዬ በላይ እጅግ በዛ። ሰይ። ቃል ሲወጣ ከሰማይ ማን ይቆማል ደጃፉ ላይ? በአንድ ጀንበር ደረስክና አፌ ሞላ በምስጋና። እንዳለፈ ውሃ አለፈ አበሳዬ ተረሳ። እኔም ዛሬ ወግ ደረሰኝ አስታዋሼን ስሙን ላንሳ። ዝቅ በሉና አስታዋሼ የኔ ዳኛ፣ ሰው ሲረሳኝ አሰብከኛ። አረ አስታዋሼ የኔ ዳኛ፣ ሰው ሲረሳኝ። እልልታ ጭብጨባ ላይ። አስታዋሼ የኔ ዳኛ፣ ሰው ሲረሳኝ አሰብከኛ። አስታዋሼ የኔ ዳኛ፣
ሰው ሲረሳኝ ፊቴ የቆመውን ባህር ያኔ አሳልፎኝ ነበር። ዛሬም ደግሞ ሌላ ቢገጥመኝ፣ በየተራ ቢሰለፍብኝ፣ አይኔን ማንከራተቱን ትቼ ልምታ ከበሮዬን አንስቼ፣ የሰልፉ ጌታ ከኔ ጋር ነው። ዛሬ ከመሳሪያው ጋር እያጨበጨብን ያሻገረኝ ጌታ ያኔ ትላንት ሆነ፣ ያኔ ትላንት ሆነ፣ አሁንም ይሰራል ያን አይኑን ሳምን ሳምን። በእውነት ላመልከው ከልቤ ስነሳ ሁሉን አሳመረው የይሁዳ አንበሳ። ሰይ ሰይ፣ ከእንግዲህማ ከእንግዲህማ ምንም ላይፈራ ጌታ ኢየሱስ እያለ ከእኔ ጋራ፣ ሌላውን አልሰማም ከንቱ ነውና፣ እዘምራለሁ ከልቤ ከልቤ። ሰይ ሰይ፣ ለኢየሱስ እልልታ ጭብጨባ፣ ሃሌሉያ። እስቲ እንድገመው። አረ እንዴት ነው ውለታው የሱ ፍቅር፣ እንዴት ችዬ አረ እኔስ እንዴት ልናገር? አረ እንዴት ነው ውለታው የሱ ፍቅር፣ እንዴት ችዬ ታዲያ ታዲያ ታዲያ፣ እጅግ በዛ ውለታ ከአእምሮዬ በላይ፣ እጅግ በዛ፣ እጅግ በዛ ውለታው። ለኢየሱስ እልልታ ጭብጨባ፣ ሃሌሉያ።
ይሆናል ይሆናል አዲስ ነገር፣ ይሄማ ቀላል ነው።
እንግዲህ ፕሮግራማችን አዲሱን ዓመት ምክንያት በማድረግ የተዘጋጀ እንደመሆኑ መጠን እዚህ የተገኛችሁ የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች እንዲሁም ደግሞ ከዚህ ውጭ ያላችሁ ፕሮግራማችን በቴሌቪዥን ቻናል የምትከታተሉ በሀገር ውስጥና ከሀገር ውጭ የምትገኙ ሁላችሁንም እንኳን አደረሳችሁ እንኳን አደረሰን ለማለት እወዳለሁኝ። ዝም ብሎ አይደረስም። የተረዳ ሰው፣ የታገዘ ሰው፣ ጌታ የረዳው ሰው ነው የሚደርሰውና እንኳን አደረሳችሁ ስትባባሉ ነገሩን simple አታድርጉት። መድረስ ዝም ብሎ አይመጣም። የደረስነው በገንዘብ አይደለም፣ በቴክኒክ አይደለም፣ በእውቀት በጥበብ አይደለም። እያንዳንዱ ቀን የራሱ የሆነ የሚጠይቀው ነገር አለ። ለዛ ቀን የሚሆነውን ነገር ስለከፈለን ሳይሆን ጸጋ ስለበዛልን፣ ጌታ ስለረዳን ነው የደረስነው። በድጋሚ እንኳን አደረሳችሁ። ይሄ የተቀበልነው አዲሱ ዓመት 2018 ዓመተ ምህረት በጸለያችሁበት ጉዳይ ላይ successful የምትሆኑበት፣ የለመናችሁትን የምትይዙበት፣ ከሰዎችም ጋር ከእግዚአብሔርም ጋር ጤናማ relationship ይዛችሁ የምትቀጥሉበት ዓመት እንዲሆንላችሁ ጸልያለሁ። በልቤ ላይ አንድ አጭር መልእክት አለ፣ እሱን አውጃለሁ። እዚህ ውስጥ በጣም የተወደዳችሁ ብዙ ሰዎች ያላችሁ የቤተ ክርስቲያናችን አገልጋዮች፣ ከኛ ጋር የእግዚአብሔርን መንግስት የምትሰሩ፣ ከ Christ Army ውጭ ደግሞ በዚህ special event እንድትገኙ ጥሪ የተደረገላችሁ እንግዶች፣ በአጠቃላይ ስለተገኛችሁ፣ ደግሞ በዚህ ስፍራ እንድትገኙ ጌታ ስለረዳችሁ፣ ስለ ራሴም ስለ እናንተም እዚህ ስለተገኛችሁ ሁሉ እግዚአብሔርን እጅግ አድርጌ አመሰግናለሁኝ። የዮሐንስ ራእይ ምዕራፍ 12 ቁጥር 4 ጀምሮ ያለውን ሐሳብ እናያለን። ዘንዶም ሴቲቱ በወለደች ጊዜ ሕፃኗን እንዲበላ ልትወልድ ባላት ሴት ፊት ቆመ። አሕዛብንም ሁሉ በብረት በትር ይገዛቸው ዘንድ ያለውን ልጅ ወንድ ልጅ ወለደች። ልጇም ወደ እግዚአብሔርና ወደ ዙፋኑ ተነጠቀ። ሴቲቱም 1260 ቀን በዚያ እንዲመግቧት በእግዚአብሔር ተዘጋጅቶላት ወደ ነበረው ስፍራ ወደ በረሃ ሸሸች ይላል። ምዕራፍ 12 ቁጥር 4 ላይ ዘንዶም ሴቲቱ በወለደች ጊዜ ይላል። ይህ ዘንዶ የሚጀምረው ከዘፍጥረት ምዕራፍ 3 ቁጥር 1 ነው የሚጀምረውና ከጥንት ነው የጀመረው። ዘንዶ የተባለው የቀድሞ እባብ፣ ዲያብሎስ፣ ሰይጣን ከጥንት ይጀምርና ሴቲቱ ተብላ የተቀመጠችው በዮሐንስ ራእይ ላይ እውነተኛይቱን እስራኤልን ትወክላለች። ምን ስለታየ ነው ዘንዶ እስራኤልን የተዋጋት? ወደ ዮሐንስ ራእይ ምዕራፍ 12 ከቁጥር 4 ጀምሮ ያለውን ሐሳብ ስትመለከቱ የእግዚአብሔር ቃል እንደዚህ ይላል። ልትወልድ ባላት ሴት ፊት ይላል። ዘንዶ የቆመው ልትወልድ ባላት ሴት ፊት ነው። ቆሜ ይላል። ቆሜ ለምን? የምትወልድ ሴት ስለነበረች። የሚወለደው ልጅ በጣም ተጽዕኖ ፈጣሪ፣ አገርን የሚታደግ፣ ሕዝቦችን የሚታደግ፣ የእግዚአብሔርን መንግስት የያዘ ልጅ ስለነበረ ልትወልድ ባላት ሴት ፊት ቆሜ ይላል። ዘንዶ ቆሞ እያየ ልጁ ተወለደ። እያየ ተወለደ። ከዛ በኋላ ደግሞ እያየ ወደ እግዚአብሔር ዙፋን ተነጠቀ። ልጁን ለመዋጥ ዘንዶ ያደረገው ትግል እና ጦርነት አልተሳካለትም። የተወለደው ልጅ ወደ እግዚአብሔርና ወደ ራሱ ዙፋን ተነጠቀ። በሚቀጥለው ምዕራፍ ዘንዶ የሚውጠውን ወይም target ያደረገበት ጉዳይ ማምለጡን ሲያይ፣ target ኡ ሲበላሽበት ሁለተኛ target አዘጋጀ። ሴቲቱን ለመዋጥ ፕላን አደረገ። መጽሐፍ ቅዱስ እንደሚያስረዳው የንስር ክንፍ አይነት ክንፍ ተሰጣት። ከዘንዶ ፊት ተነሳች። ከዘመናት በፊት በእግዚአብሔር ወደ ተዘጋጀላት ስፍራ ተነሳች፣ በራ ሄደች። ዘንዶ ያፈሰሰው መርዝ መሬት ውስጥ ቀረ። ሴቲቱ በእግዚአብሔር ወደ ተዘጋጀላት ስፍራ ገባች። ዘንዶ ጥሩ ነገር የሚወጣበትን ቤተሰብ target ያደርጋል። ጥሩ ነገር የሚወጣበትን church target ያደርጋል። ጥሩ ነገር የሚወጣበትን business target ያደርጋል። ከእስራኤል ውስጥ፣ ከእውነተኛይቱ እስራኤል ውስጥ ምን ሊወጣ እንዳለ የወደፊት ተስፋውን ስላየ ነው እውነተኛይቱን እስራኤልን የተዋጋት። ጥሩ ነገር ከእናንተ ሕይወት እንደሚወጣ ካወቀ ዘንዶ በጣም ይዋጋል። እግዚአብሔር ግን ያሸንፋል። በእግዚአብሔር ቃል ውስጥ ያለውን ኃይል እንለማመዳለን። መጽሐፍ ቅዱስ አንብበን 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 አይናችን ቀልቶ ዘግተን የምናስቀምጠው ነገር አይደለም። እናነባለን፣ ያነበብነውን ነገር እንኖራለን፣ practice እናደርጋለን። የእግዚአብሔር ቃል ሲናገር አባቴ እስከ ዛሬ ይሰራል እኔም እሰራለሁ ብሎ ነው የተናገረው ኢየሱስ። አይ ቀኑ እኮ አይፈቅድም፣ በዚህ ቀን እንዴት መስራት ይቻላል? ሰንበት ነው ምናምን ብሎ ሲናገሩ፣ no, no, no፣ calendar ኡ የዘጋው እናንተ ጋ ነው፣ አባቴ ጋ አልዘጋም። ውስጣችን ላይ አንዳንድ ጊዜ ፍርሃት ይፈጠራል። ያንን ፍርሃት መዝናኛ ቦታ ሄደን ማስወገድ አንችልም። ያንን ፍርሃት ደስ የሚል ቡና ጠጥተን ማስወገድ አንችልም። የታሸገ ውሃ ጠጥተን አይለቀንም። ፍርሃት የሚለቀን ቃሉን ስንመገብ ነው። በእግዚአብሔር ቃል ውስጥ power አለ። ያንን ኃይል ስንቀበል ፍርሃት እየለቀቀን ይሄዳል። ሁሌ ስደት ክንፍ እንደሚሰብር አታስቡ። አንዳንድ ስደቶች ክንፍ ይዞ ይመጣል። ስድብ፣ መገፋት፣ challenge፣ ክፉ ክፉ ወሬ ክንፍ ቆርጦ ሰፈር ላይ እንደሚያስቀር አታስቡ። አንዳንድ ስድቦች ውስጥ፣ አንዳንድ challenge ኦች ውስጥ፣ አንዳንድ ተንኮል ውስጥ ክንፍ አለ። ዘንዶ ይዞ የመጣው challenge ነው። ለሴቲቱ እግዚአብሔር የንስር አይነት ክንፍ ሰጣት። ከፍ አለች፣ በረረች። ከዛስ በእግዚአብሔር ወደ ተዘጋጀላት ስፍራ ሄደች፣ ደረሰች፣ ገባች። ቃሉ ራሱ እኮ ነው ክንፍ የሚሆነው። ቃሉ ክንፍ አይሰጥም፣ ራሱ ክንፍ ይሆናል። የእግዚአብሔር ቃል አንዳንድ ሰው ይሰጣል፣ ገንዘብ ይሰጣል፣ መኪና ይሰጣል፣ ቤት ይሰጣል፣ ልጅ ይሰጣል ብሎ ያስባል። የእግዚአብሔር ቃል አይሰጥም፣ ይሆናል። ይሁን አለ ሆነ እኮ ነው ምለው እንጂ እግዚአብሔር ቃል ተናግሮ ከዛ ቃሉ ሰማይን አምጥቶ እንደዚህ እንደ ድንኳን አልሰራም። ቃሉ መጥቶ ምድርን ሰርቶ ወደኋላ አልሄደም። ራሱ መጣና ምድር ሆነ፣ ሰማይ ሆነ፣ ራሱ ሆነ። ከእግዚአብሔር አፍ የወጣ ቃል ምን አለ? ሆነ። ትዳር ይሁን፣ ፋይናንስ ይሁን፣ የአገልግሎት በር ይሁን፣ አባት ሆይ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። ስለተሰጠን ድንቅ እድል ክብር ላንተ ይሁን። በእያንዳንዱ ሁኔታ ውስጥ እናመሰግንሃለን። አሳዳጆቻችን እያዩ ስለተሻገርን፣ በዘንዶ ፊት ሞገስ ስለሰጠን፣ ከፍ ብለን እንድንበር፣ ወደ ተዘጋጀልን ርስት፣ ወደ ተዘጋጀልን ቃል እንድንገባ ስለረዳን እናመሰግናለን። የምንከላከልበትና የምናጠቃበትን መንፈሳዊ ጦር መሳሪያ ስለሰጠን እናመሰግናለን። ጸጋ የሚበዛበት ዓመት እንዲሆን ጸልያለሁ። በአገር ውስጥም ከሀገር ውጭም ሆኖ እግዚአብሔር አምላክ ሆይ፣ ይህንን ጸሎት ለሚካፈሉ ለሚያዳምጡ ሁሉ ታላቅ ትንሣኤ እንዲሆን በነገር ሁሉ እንዲካሱ ጸልያለሁ። ፍርሃት ይልቀቃቸው። አሸንፋለሁ፣ እችላለሁ በማለት በድፍረት እንዲገለጡ ጸልያለሁ። ስለ ሁሉ እናመሰግንሃለን በጌታ በኢየሱስ ስም።
ይሆናል ይሆናል አዲስ ነገር፣ ይሄማ ቀላል ነው።
እየተከታተላችሁ የምትገኙት ልዩ የአዲስ ዓመት ፕሮግራማችን ነው። ፕሮግራማችን እንደዚህ እያማረ እያማረ አሁንም ይቀጥላል ማለት ነው። የተዘጋጀውን የኬክ ቆረሳ ነው የምናደርገው።
Prophet እዩ ጩፋ እንዲሁም ባለቤቱ ወደዚህ መጥተው ኬክ ይቆርስሉናል። እነሱን በአክብሮት በጭብጨባ ወደዚህ እንጋብዛቸዋለን።
በተጨማሪም ከ Prophet ጋር የትውልድ አባት የሆኑት ጋሽ በቄ ወደዚህ እንዲመጡና ይህንን ኬክ አብረው እንዲቆርሱ በጭብጨባ ተቀበሉልን።
ደመቅ ያለ ጭብጨባ ያስፈልጋል።
እንግዲህ በ Christ Army ቴሌቪዥን እየተከታተላችሁ የምትገኙ ውድ ተመልካቾቻችን እንኳን ለ2018 የዘመን መለወጫ በዓል በድጋሚ እንኳን አደረሳችሁ። በዓሉ የሰላም፣ የጤና፣ የብልጽግና ይሁንላችሁ እንላለን።
እንደዚሁም በዚህ የተገኛችሁ የ Christ Army ዓለም አቀፍ ቤተክርስቲያን partner ኦች፣ አብሮ ሰራተኞች እንዲሁም አገልጋዮች መልካም በዓል በድጋሚ እንላችኋለን።
ያው ዛሬ የምናመሰግንበት በጣም ብዙ ምክንያቶች አሉን። በኋላም ደግሞ እግዚአብሔርን በዝማሬ በደንብ አድርገን እናመሰግናለን፣ እንዘምራለን። እስከዛ ድረስ ደግሞ አንዳንድ ጨዋታ እየተጫወትን ያው መሳቅም ስለሚያስፈልግ መሀል መሀል ላይ ጨዋታዎችን እንጫወታለን። ከዛ በፊት ግን እኔ አንድ ነገር ብናገር፣ ቅድም ጄሪ ስለ ኤፊ ተናግራለች። እኔም ስለ ትውልድ አባት ስለሆኑት ስለ ጋሽ በቄ ብናገር በጣም ደስ ይለኛል። ከልጅነቴ ጀምሬ በጣም መከታተላቸውና ማያቸው፣ በተለይ ደግሞ revival ሲባል ኢትዮጵያ ውስጥ አብሮ ጋሽ በቄ ይነሳሉና ጋሽ በቄ ከዚህ በላይ እድሜ ጤና ይስጦት፣ እንወዶታለን። እስቲ እንወዶታለን የሚል ደግሞ ጭብጨባ እንጫወት አይደለ? እስቲ መሳቅ የሚፈልግ ሰው።
ወንጌላዊት ፍሬና ፓስተር አካሉ ይፈለጋሉ እዚህ አካባቢ።
ፓስተር
በጭብጨባ እንጥራቸው እስቲ። ጭብጨባ ካልሰማን አንመጣም እያሉ ናቸው።
ያው church አካባቢ አንዳንድ information እንሰማለን። ጋዜጠኛ እንደመሆናችን መጠን ሙሽሪት ሙሽራ ሲባል ፓስተርና ወንጌላዊት ፍሬ እንዲዘምሩት ይገባል፣ role model የሆኑ ባልና ሚስት ናቸው ይባላል እና ስለነ ፓስተር ያው ከዚህ ቀደም በ Christ Army ዓለም አቀፍ ቤተክርስቲያን በነበረው የእሁድ መደበኛ ፕሮግራም በ Prophet በኩል recommend ተደርገዋል እና ስለ እናንተ እኛም እግዚአብሔርን እጅግ አድርገን እናመሰግናለን። ያስቀናሉ። አረ Prophet ትክክል ነኝ። እና የ Christ Army ዓለም አቀፍ ቤተክርስቲያን ያሉት ምእመናን በሙሉ ደግሞ ለእናንተ ልዩ አክብሮት አለው። ይዘምሩት አይደል? ይህ መዝሙር።
ይህን መዝሙር ይዘምራሉ። ያው ይህንን መዝሙር የመረጥንበት ምክንያት ምንድን ነው? ወንጌላዊት ፍሬ እንዲሁም ፓስተር አካሉ ባልና ሚስት መሆናቸው እንዲታወቅ እንፈልጋለን። ምክንያቱም በ Christ Army ዓለም አቀፍ ቤተክርስቲያን ውስጥ በጣም የሚበረታታ ስራ እየሰሩ ነው። ብዙዎችንም የሚያበረታታ ነገር እያደረጉ ስለሆነ ከዚህ ቀደም ባለፈው እሁድ ቀን ከነቢይ እዩ ጩፋ እጅ የማበረታቻ ሽልማት ተሸልመዋል። እኛም ደግሞ በዚህ ህዝብ ፊት መካከል ሙሽሪት ሙሽራ እንኳን ደስ አላችሁ የሚለውን መዝሙር እነ ኤፍሬም ባሉበት በዚህ እንዲዘምሩ ነው። ፓስተር፣ እንግዲህ አባወራ እንደመሆነ መጠን ማይኩን ላንተ ሰጣለሁኝ። አንድ፣ ሁለት፣ ሶስት።
እኔም አላዳላም እንግዲህ ለፍሬም እኔም እሰጣለሁ።
ምን ብዬ እንደምዘምር ስለማላውቅ እሷ ትሞክርና በመስማት ከእናንተ ጋር ባገለግል አይሻልም? አይፈቀድም እያሉ ነው። እሺ።
ሙሽሪት ሙሽራው እንኳን ደስ ያላችሁ፣ የቃል ኪዳን አምላክ ያስተሳሰራችሁ፣ እግዚአብሔር ነውና የትዳር ጅማሬ። ኦ ስራው ግሩም ነው፣ ደስ
ይለናል ዛሬ።
ሙሽሪት ሙሽራው እንኳን ደስ አላችሁ፣ የቃል ኪዳን አምላክ ያስተሳሰራችሁ።
እግዚአብሔር
ነውና
የትዳር ጅማሬ።
ኦ ስራው
ግሩም ነው፣ ደስ ብሎናል ዛሬ።
አመሰግናለሁ። ክብር ለእግዚአብሔር ይሁን። ባልና ሚስት አብሮ ስለማገልገል ትልቅ ምሳሌ የሚሆኑን፣ ለእኛም ትልቅ ብርታት የሆኑን prophet ና እናት ናቸው። በእውነት በእነሱ ጋር ስንደርስ ትልቅ አቅም አግኝተናል። ክብር ለእግዚአብሔር ይሁን። እኩል ነው የሚያገለግሉት። ለእኛ ትልቅ ምሳሌዎች ናቸው። በጣም ደስ ብሎናል። እናንተም ባልና ሚስት የሆናችሁ እግዚአብሔርን አብራችሁ አገልግሉ እና ለእኛም ጉልበት ሆነውናል። በጣም እናመሰግናችኋለን። አብረን እንድናገለግል ምሳሌ ስለሆኑን ለብዙዎቻችን ምሳሌዎች ናቸው። ደግሞ እናመሰግናለን። Thank you።
ዛሬ እዚች ጋር ደግሞ ፓስተርና ፍሬን እነሱን አንዳንድ ጥያቄ እንጠይቃቸዋለን። እንዴት እንደተገናኛችሁ፣ የፍቅር ጥያቄ እንዴት እንዳቀረብክላት፣ ያ ወንድ ነው የሚያቀርበው፣ እንዴት እንዳቀረብክላት፣ እንዴት እንደተጋባችሁ፣ ያለው ደግሞ የትዳር ቆይታችሁ ምን ይመስላል የሚለው፣ ከዛ ደግሞ ትዳርና አገልግሎትስ ምን ይመስላል የሚለውን ነገር ፓስተር ይህንን ነገር እስቲ ግለጽልን።
እኔና ወንጌላዊት ፍሬ የተገናኘ ነው ለመጀመሪያ ጊዜ እኔ ለመስበክ አንድ መድረክ ሲጠራ እሷ ለመዘመር መታለች እና በዚያን ቀን አየዋት። ከዛ ሁለተኛ ጊዜ ደግሞ እንደዛውም በዛ አይነት መድረክ እንደገና ደገመ። ሶስተኛ እኔ ወዳለሁበት ቤተ ክርስቲያን ለአገልግሎት ጠራዋት። ከዛ በኋላ እሷን ከጠራዋት በኋላ አገለገለች፣ ሄደች። ከዛ በኋላ ወደ ሀገሯ ገባች። ያኔ ትምህርት ላይ ነበረች፣ ኮሌጅ ላይ ትማር ነበረ እና ከተመረቀች በኋላ ስራ ይዛ ወደ ሀዲያ ዞን ገባች። ፍለጋ እንዳልሄድ አላውቅም። ከዛ ዞራ ደግሞ ወደ ኦሮሚያ ገባች በስራ ምክንያት። እንደምንም እየዞርን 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 አንድ ቀን የሆነ ቦታ ለአገልግሎት ወደ አርባ ምንጭ መስመር ሄጄ አገልግዬ እየተመለስኩ እያለው እሷ የተወለደችው ወላይታ ላይ ነው፣ እኔም እዛ ነው የተወለድኩት። ዝም ብዬ ወደ አቅጣጫቸው ሄድኩ። አካባቢውን አላውቅም። ሄጄ ፈልጌ አጣው። ሰውን ስጠይቅ የሆነ አገር ነገሩኝ። አጋጣሚ ጓደኛዬ ነበረና በጓደኛዬ በኩል እንድትጠራ አድርጌ ተዋወቅን። ከዛ በኋላ ተጋባን ማለት ነው።
የሚገርም ነው እንግዲህ የፓስተርን እልህ አስጨራሽ ጉዞ በጥቂቱ የተረዳችሁ ይመስለኛል። በጣም ነው ያፈላለጋት አይደል እንዴ? ምን ተረዳው መሰላችሁ? በትዳር ጉዞስ ባላገባም ግን የተረዳሁትን ከፓስተር አንዴ አያት፣ አንዴ ካያት በኋላ ግን አልተዋትም፣ አፈላልጓታልና አፈላልጉ። በዚህ አጋጣሚ ያላገባችሁ እየተከታተላችሁ ፈልጉት ታገኛላችሁ። ፍሬ የአንቺስ ምላሽ ምን ነበረ?
ያው ጸልዬ ልመልስ ነበረ። እኔ ያው ለእኔ አዲስ ጥያቄ ስለነበረ ጸልዬ እግዚአብሔር እውነተኛ ሰው መሆኑን በብዙ መንገድ ስላሳየኝ እውነተኛና ታማኝ ሰው፣ ልብ የሚያሳርፍ ሰው ነበር ምጠብቅ የነበረው። ያው ከሱ ያገኘሁት quality ያ ነበረና ለዛ ነው ልቤም ስላረፈ እውነተኛ ሰው ስለነበረ ያው ብዙም አልቆየሁም። ከጸለይኩ በኋላ ምላሽ ሰጥቻለሁ።
በዚሁ አያይዘሽ እንድትመልሽልን በተለይ በአገልግሎት የ Christ Army ዓለም አቀፍ ቤተክርስቲያን ያሉት አገልጋዮች ምስክር ናቸው ብዬ አስባለሁና ከልጆች ጋራ ያለሽ ቀረቤታ በጣም የሚገርም ነውና ጊዜም ሳትሰስቺ ነው፣ ጉልበትም ሳትሰስቺ ነው የምትሰጪው። ከልጆች ጋር ያለሽ ፍቅር የተለየ የሚያደርገው ለምንድን ነው?
ከልጅነት ጀምሮ ነው የእግዚአብሔር ፍቅር በልቤ የነካኝ። ከልጅነት ጀምሮ በእግዚአብሔር ቤት ከማደግም ባለፈ ቤተሰብም በጌታ ከመሆናቸው ባለፈ የእግዚአብሔር ፍቅር በልጅነት ነው የነካኝ። አገልግሎቴንም የጀመርኩት በልጅነቴ ነበረና በልጅነት የልጆች መዝሙር ከልጆች ጋር የልጆች መዝሙር በመጻፍ ከልጆች ጋር በማገልገል ጀምሬያለሁና የልጆች ነገር በጣም ልቤ ላይ አለ። ያው አሁን ደግሞ አድጌ ትልቅ ሆኜ የልጆችም እናት ነኝና ትውልድ አስተዳደጋችን ላይ ካለው ነገር ያው ትውልድ ያን ጊዜ እኛ ያፈራነው ነገር ትዝታም አለና በእግዚአብሔር ቤት መሰረታዊ ነገሮችን የጣልነው ያን ጊዜ ስለሆነ ደግሞ በብዙ ነገር ሳንበከል በጌታ ፍቅር በልጅነት የጌታ ፍቅር በልባችን ከነገሰ ጌታን ከያዝነው ከሱ ውጪ ሌላ ምንም አያምረንምና ልጆች የጌታ ፍቅር ልባቸው እንዲገባ በዛ እድሜያቸው የጌታን ፍቅር እንዲያውቁና ከጌታ ጋር እንዲያድጉ ዘመናቸው እንዳይበላ በሚል የእግዚአብሔርን ነገር ልጆችን ለማስረዳት ያው ትልቅ ጉጉት አለኝ። ለዛም ይሆናል።
እጅግ በጣም አድርገን እናመሰግናለን። እግዚአብሔር ትዳራችሁን፣ ቤታችሁን፣ ኑሯችሁን አብዝቶ ይባርክ። ስለነ ፍሬ ስንናገር ያው ፊት ለፊት ተቀምጦ የሚመለከት ሰው ብዙ ጊዜ ብዙ ነገር መኮረጅ ይችላልና ፓስተር መድረክ ላይ ወጥቶ በሚያገለግልበት ጉባኤ ላይ ካለው ምዕመን ይልቅ የፓስተርን ጸጋ ቀድሞ ከሚካፈሉ፣ በተለይ ደግሞ እያለቀሱም ከሚካፈሉ አሜንታቸው ሰው ልብ ውስጥ የሚገባ ነውና ስለነሱ እግዚአብሔርን እጅግ አድርገን እናመሰግናለን። እስቲ ፍቅራችሁን ግለጡላቸው በጭብጨባና።
ፓስተርና ባለቤቱን ጌታ ኢየሱስ ይባርካቸው። ጊዜ ስላለን አንድ ተጨማሪ ጨዋታ ብንጫወት ብለን አሰብን። ፈቃደኞች ናችሁ? በምልክት ማስረዳት ይሆናል። አራት ሰው ነው የምፈልገው። ፈቃደኛ የሆነ ሰው መጀመሪያ በፈቃደኝነት ልጠይቅ። አራት ሰው በምልክት ማስረዳት ነው የሚሆነው። እኛ የምንጠይቀውን ጥያቄ አብሮት ላለ ለአንድ ሰው በምልክት ያስረዳል። ከማስገደዴ በፊት
እንግዲህ ወደ ማስገደድ ልንገባ ነው ጄሪ፣ እና ይግባባሉ ብዬ ከማስባቸው ሰዎች መካከል አንድ ዶክተርና ከዶክተር ጋር አብረው የተቀመጡት ናቸው። እንግዲህ ዶክተር ወይም ደግሞ አንዳቸው ለአንዳቸው ምልክት ያስረዳሉ ማለት ነው።
ከዛ ቀጥሎ ደግሞ ዘማሪ ጂሚና ዘማሪ በአምላክን ጠራሁኝ እኔ። ቶሎ ወደዚህ።
እንግዲህ የሚሆነው ዶክተር ከሁለታችሁ አንዳችሁ ነው የምታስረዱት፣ ጂሚ ከሁለታችሁ አንዳችሁ ነው የምታስረዱት። እሱን ተመራረጡና ከዛ በኋላ የጽሁፉን ጥያቄ እኛ እዚህ በምልክት እዚህ የተጻፈ እሱን እናሳያለን።
እሺ፣ እንግዲህ ከማን እንጀምር? ከነ ዶክተር ጎራ እንጀምርና ማን ያስረዳል? ከሁለታችሁ በደንብ ማስረዳት የሚችል ማን ነው? ዶክተር። እሺ ዶክተር እዚህ ጋር ትሆንልናለህ፣ እሱ ፊት ለፊት። ይህንን ጥያቄ ምንቴ ቅርብ አካባቢ ላለ ሰው ታሳይልኛለህ ምን እንደሚያሳዩ። እሺ፣ በምልክት ከማስረዳት ውጪ አፍ ማንቀሳቀስም ሌላ ነገር ማሳየትም አይቻልም። በቃ ጀምሩ። አይደለም።
ታምቡር ነው።
አይደለም። ደግመህ ማስረዳት ትችላለህ።
ሙዚቃ መሳሪያ ሰዎች የሚጫወቱበት ከበሮ። ከበሮ።
አይደለም።
ቀበሮ። ምንድን ነው?
በጣም የሚታወቅ ስም አለው። ቀላል ጥያቄ ነው ብዬ አስባለሁ። ትንሽ ይሞክሩ። ታላላቅ ስለሆኑ እነሱ ጊዜ ልስጣቸው ብዬ ነው።
በእንጨት ነው። በእንጨት የሚመታ ነገር፣ በእጅ እንደዚህ እንደዚህ የሚመታ ነገር፣ እንደዚህ በእግር እየተባለ በእጅ እንደዚህ እንደዚህ የሚመታ ነገር፣ ይሄ ክብ ክብ ያለው ሶስቱ እሱ
ጎረቤት መጠየቅ አይቻልም።
አላወኩም።
በቃ እንግዲህ አልመለሳችሁም። ወደ ቀጣዩ እንሄዳለን። ለእነሱ ደግሞ ሌላ ጥያቄ እናሳያለን ማለት ነው። ማን ነው በምልክት የሚያስረዳው? ምንቴ ታሳይልኛል። ትንሽ ከበድ ያለውን ለእነሱ። አይ እሺ፣ ማስረዳት ትችላለህ።
ጂሚ ልታወራ እኮ ነው።
2017።
አይደለም፣ አይደለም።
ስቅለት ኢየሱስ ክርስቶስ።
አይደለም።
ቃል ማንበብ እንዲሁ። የኢየሱስ ስቅለት ያለፈውን የኢየሱስ ስቅለት ማውራት።
አይደለም። አይደለም።
ይሄ ለእግዚአብሔር ነው የሚገባው።
አዲስ ኪዳን፣ አዲስ ኪዳን ነው።
አዲስ ኪዳን።
ባለፈው ሳይሆን ያሁኑን ስለሆነ አዲስ ኪዳን።
ዶክተር በትክክል መልሶታል። ግን ያው እነ ጂሚ ውጤት 0 ናችሁ ማለት ነው። አዎ። አሁን ደግሞ ለእነ ዶክተር አንድ ጥያቄ ትሰጥልኛለህ። ምንቴ ዶክተር ማን ያስራ? አሁን አትቀያየሩ። አዎ ሲቃ አንዴ ገቡ።
አይደለም፣ አይቶታል። አይደለም፣ አሁን ቀለል ያለ። አዎ፣ ቀለል ያለ።
አይ እሺ፣ መጀመር ይቻላል። ጀምር።
ጦርና ጋሻ።
አይደለም፣ ሞክር።
እሺ፣ በደንብ አስረዳ። በደንብ አዎ። መመከት፣ በጋሻ መመከት።
አስተካክለው ትንሽ።
ጋሻ።
አዬ።
የዘመናቸው ቋንቋ ነውና ተግባብተውበታል።
እሺ፣ አንድ ጥያቄ ለነ ጂሚ።
ጀነሬተር።
አዎ፣ በትክክል ተመልሷል። እሺ፣ አቻ ናቸው።
አቻ ናቸው። መለያ አንድ ነገር ብናደርግ ጥሩ ነው። እነ ዶክተር እንግዲህ በጣም ይግባባሉ። ከድሮ ጀምሮ ደግሞ ይዘምራሉ ሲባል ሰምተናል እና አዎ ደስ ብሏቸዋል። እርሳቸው እንግዲህ አንድ ላይ በጋራ ቆማችሁ mic እንደዚህ ይዛችሁ ነው የምትዘምሩት። ድሮ choir እንደሚገለገለው ማለት ነው። መዝሙር ብልጫ በእናንተ keyboardist አለ።
እንጀምር።
ጀምሩ።
አቤቱ መባረክን ባርክን፣ ሀገራችንን አስፋ፣ እጅክ በእኛ ላይ ትሁን። ቀጥል ዘማሪ።
ማይኩን በጋራ ተጠቀሙት። ጠጋ አርግና ወደ ዶክተር።
እንደገና ነው። አቤቱ መባረክን ባርከን፣ ሀገራችንን አስፋ፣ እጅ በእኛ ላይ ትሁን።
ሞራል ስጡንና ወደ ቦታቸው በአክብሮት መልሱልን።
ያው ሽልማቱ ከመድረክ ጀርባ የምንሰጥ ይሆናል። ስለመጣችሁ እናመሰግናለን።
አሁን ከአንድ አባት ጋር እንደዚህ ቆይታ እናደርጋለን። እዛው በተቀመጡበት ጋሽ በቄ እንዲያወሩ ፈልጋለሁ። ያው የአክብሮት ስለሆነ ነው ጋሼ እያለ የምንጠራው። ፓስተር በቀለ ወልደ ኪዳን ያው በኢትዮጵያ ሙሉ ወንጌል ቤተክርስቲያን ውስጥ መጋቢ ናቸው። ቅድም መግቢያ ላይ ተናግሬ ያለው ያው ጋሽ በቄ ሲታሰቡ ኢትዮጵያ ላይ ያው revival የሚባለው ነገር በጣም ጎልቶ የወጣው እርሳቸው በደንብ በሚያስተምሩበት ወይም ደግሞ በየቸርቹ ላይ በሚሰጡት ትምህርት ላይ ነውና ጋሽ በቄና revival ሀሳብ እንዴት ተገናኙ የሚለው በዛውም ደግሞ የእንኳን አደረሳችሁ መልእክት እንዲያስተላልፉልን እዛው ባሉበት።
ሁላችሁንም እግዚአብሔር እንኳን በሰላም ለ2018 ዓመተ ምህረት አደረሳችሁ ማለት እፈልጋለሁ። አመቱን ደግሞ እግዚአብሔር የስኬት፣ የድል፣ የመከናወን፣ የበረከት እንዲያደርግላችሁ ምኞቴን እገልጻለሁ። ሁለተኛው ነው የቀረው ይመስለኛል። እንዴት ስለ revival ብዙ ትናገራለህ፣ ታወራለህ፣ ትሰብካለህ፣ እንዴት ነው እንደዚህ ያለ ነገር ውስጥ የገባኸው የሚል ነው ሁለተኛው ጥያቄ። እኔ ገባሁ እንዲህ ያለ ነገር ውስጥ ለማለት አልደፍርም። መጽሐፉ እኛ ሁላችንም የምናነበው፣ የምንከተለው፣ የምናምነው መጽሐፍ ስለ ምድራችን ይናገራል። እኛ ሁላችን እዚህ ያለነው ኢትዮጵያውያን ነን። መጽሐፉ ደግሞ ስለ ኢትዮጵያ ይናገራል። ከሚናገራቸው ነገሮች አንዱ ምናልባትም ዋነኛው ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች የሚል ነው። መዝሙር 68 ቁጥር 31 ላይ ያለው ቃል ነው እና አገር እንዳለ፣ የአንድ አገር ሕዝብ እንዳለ እንዴት እጁን ወደ እግዚአብሔር ይዘረጋል? እንደዚህ ያለ ነገር ከዚህ በፊት ሆኖ ነበር ወይ በታሪክ? ምናልባት በእስራኤል ካልሆነ በስተቀር። እና እሱ ነገር ማለት በእኛ አሁን እኛ ብዙ አዘውትረን በምንናገረው ቋንቋ revival የሚባለው ነገር ነው። Revival የሚባለው ነገር በአንድ አገር ላይ ሲከሰት ብቻ ነው አንድ አገር፣ አንዲት አገር ህዝቦቿ ሁሉ ወደ እግዚአብሔር እጃቸውን የሚያነሱት። እና ከመጽሐፉ ነው ያገኘሁት ልላችሁ ብዬ ነው። እኔ ያመጣሁት ነገር አይደለም። መጽሐፉ ነው እንደዚህ የሚናገረው። ገና እንደዚያ በምድራችን አልሆነም፣ ግን ወደፊት ምናልባትም በቅርቡ ይሆናል ብዬ አምናለሁ፣ እጠብቃለሁም። በእኔ እድሜ ምናልባት፣ በእናንተ እድሜ ግን በእርግጥ ይሆናል። ይሄ ነው።
እሺ ጋሽ በቄ እጅግ አድርገን እናመሰግናለን። እርስዎ የቤተ ክርስቲያንም የትውልድም ሞገስ ኖት። ጌታ ኢየሱስ እድሜዎትን ያርዝምልን።
አሜን።
እሺ፣ በቀጣይ በሀገራችን ላይ በ social media በበጎ አድራጎት እንቅስቃሴ የሚታወቁ ወጣት ልጆች እዚህ መካከላችን አሉ። አቤል ደመላሽ፣ ቢኒያም እንዲሁም ደግሞ ዮኒ ላከኝ፣ በላከኝ ነው የሚታወቀው እሱ። እነሱ ለምናስተላልፈው መልእክት አለ ብለዋል። እነሱን ወደዚህ እንጋብዝና የእነሱን መልእክት የምንሰማበት ጊዜ ይሆናል። ጭብጨባ ያስፈልጋቸዋል። እሺ፣ እንግዲህ ሶስቱም አጠገባችን ቆመዋል። ስለ እነሱ በደንብ ለማብራራት ያክል አቤል ደመላሽ፣ ቢኒም አጠገቤ ነው፣ ዮኒም እንደዛው። በክርስቲያኑ ማህበረሰብ እንዲሁም ከክርስቲያኑ ማህበረሰብ ውጪ ላይ ላሉ ሰዎች ወይም ከዚህ ቀደም ለሮቦት ቤተክርስቲያን የገንዘብ ማሰባሰቢያ ሂደት ላይ ጉልህ ተሳትፎ ሲያደርጉ ነበረ። እኛም ቤተክርስቲያን መጥተው እንደዛው ለቤተክርስቲያኒቷ የተሰጠውን ስጦታ ይዘው ሄደው እነሱ አንድ የትውልድ ማሳያ ናቸው። በዚህ በወጣትነታቸው ለእንደዚህ አይነት ነገር ነው የሚሯሯጡት። ስለመጣችሁ እናመሰግናለን። በመካከላችን ስለተገኛችሁ ጌታ ኢየሱስ ይባርካችሁ። አቤል ያው ጋዜጠኛ እንደሆነ ማቅ አለሁኝ። አንጋፋው ጋዜጠኛ ክርስቲያን ሚዲያ ላይ በደንብ ነው የሚታወቀው። አቤል፣ ጥያቄ ልጠይቅክ ነው። ጋዜጠኝነቱን እንዴት በትምህርት ነው ያገኘከው ወይስ በልምድ ነው?
እሺ፣ በዚህ ያላችሁ የተወደዳችሁ ቅዱሳን በሙሉ እንኳን ለ2018 አዲስ ዓመት በሰላም አደረሳችሁ ለማለት እወዳለሁ። Christ Army ሁላችንም የምንካፈልበት፣ የምንባረክበት፣ በርካታ ደግሞ ቅዱሳን ደግሞ በሚዲያም የሚባረኩበት ቤተክርስቲያን ነው እና ዛሬ በዚህ ፕሮግራም ላይ invite ስለተደረግን ከልብ እናመሰግናለን። እግዚአብሔር ያክብርልን። በደንብ አጨብጭቡ እና እንደ በላም እንደ ጠጣም ሰው energy ያችሁ ቢጨምር መልካም ነው ለማለት እወዳለሁ። ያው እሷ እንደጠየቀችኝ ጋዜጠኝነቱን በትምህርት አላገኘሁትም። በተፈጥሮ እግዚአብሔር በሰጠኝ ሞገስ ድምፄና እኔ ላይ ሞገስ ስላለ ያቺን ነገር ትንሽ እየጨመርኩ በምሰራው ነገር ያው ሰዎች ይወዱታል እና ፈልጌው ሳይሆን እኔ የምነካው ነገር ሁሌ ሰው ጋር ሲደርስ ጥሩ image አለው። ያ ደግሞ በእኔ ብርታት ወይ አቅም ሳይሆን እግዚአብሔር በሰጠኝ ነገር እንደሆነ ስለማምን ያንን ነገር ለእግዚአብሔር ቤት አውየዋለሁና የሆነው ከእግዚአብሔር ነው። ያስቀጠልኩት ደግሞ እኔ የእግዚአብሔር ልጅ ነኝ። እና ከዚህም ጋር ተያይዞ ያው እሷ መጠየቅ አለብህ ብላ ካለችኝ አይቀር እንደ ጋዜጠኝነት ለማገዝ ያህል ቢኒ በቲክቶክ በርካቶች ታውቁታላችሁ። የሰላም ስራዎችን በመስራት በመላው ኢትዮጵያ የሚንቀሳቀስ ወንድማችን ነው። ዮኒ ላከኝ ደግሞ በቲክቶክ ላከኝ በሚለው አዝናኝ ቪዲዮዎቹ ታውቁታላችሁ። በርካታ ኢትዮጵያውያንም prank ያደረገ ሰው ነው። ውጭ ሀገር ሄጃለሁ ብሎ ብዙ ቪዲዮዎችን ከሰራ በኋላ ዱባይ ላይ ተገኝቶ ወደ ኢትዮጵያ የተመለሰ ወጣት ነውና welcome በሉት። ትንሽ ስለሚያፍር ነው። ከዚህ ቀደም ቢኒ በ social media ው ተጽዕኖ ፈጥሮ 2024 ላይ የቲክቶክ Creative Award የወሰደ ነው። እንደ ክርስቲያን ስማችንን ያስጠራ ብርቱ TikToker ነው። Award ኡ ላይ ደግሞ ያንን award ሲሰጠው በዛ ትልቅ ዓለማዊ የሆነ ፕሮግራም ላይ፣ secular የሆነ ፕሮግራም ላይ የእግዚአብሔርን ቃል የተናገረና ያስተላለፈ ወጣት ነው። ስለዚህ ያንን እንዴት ልታደርገው ቻልክ? ሁለተኛ ደግሞ በዛ ፕሮግራም ላይ ሲገኝ የአዳማዊ አለባበስን ለብሶ ቆዳ ለብሶ ነበር የተገኘውና ያንን እንዴት ሊሆን ቻለ? በዛ መድረክ ላይስ የእግዚአብሔርን ቃል ስትናገር ከምን የተነሳ ነው?
ልንጠየቅ መተን እንግዲህ ከጓደኛዬ ጥያቄ እያስተናገድኩ ነው ያለሁት። በመጀመሪያ እንኳን አደረሳችሁ፣ እንኳን ለ2018 ዓመተ ምህረት የአዲስ ዓመት በዓል በሰላም አደረሳችሁ ማለት እፈልጋለሁ። እንግዲህ ወደ አቤላ ጥያቄ ሲሄድ ያለፈው ዓመት አምና የቲክቶክ Creative Award Sustainable Peace Building ላይ አሸናፊ ነበርኩ። ለዛም እግዚአብሔር ክብሩን ይውሰድ። በዚያም ሰዓት በጣም ብዙ አስቤ ነበር። ምናልባት award ኡን እዛው ቦታ ነው የሚታወቀው ማን ያሸንፍ ማን ያሸንፍ የሚባለው፣ ግን እዛ ቦታ ላይ ሲሄድ ቢያንስ አንድ ነገር መናገር አለብኝ የሚል ነገር ይዤ ወጣው። ከዛ እኔ አላቅም እንግዲህ እግዚአብሔር ነው ያን ነገር የሰጠኝ ብዬ ነው አስበው ይህን ሀሳብ። የአዳማዊ ልብስ፣ የቀድሞውን አዳማዊ ልብስ ለብሼ ነበር የሄድኩት። እሱን ልብስ ያሳየሁበት ምክንያት ደግሞ እንግዲህ የምናውቀው ነገር ነው። በተለይ በሀገራችን አካባቢዎች ብዙ conflict ኦች አሉ፣ ችግሮች አሉ። በአንዳንድ አካባቢዎች መፈናቀል ይኖራል ወይ አንዳንዱን የሚናገርበት social media ላይ ደግሞ ሰዎችን በብሔራቸው ምክንያት የሚናገሩበት ብዙ ነገሮች አሉ። ሰፊ ነገር ስለሚሆን አሁን አላብራራላችሁም፣ ግን በዚያ ሰው ነን የሚለውን ነገር ማሳየት ፈለግኩ። እግዚአብሔር ሲፈጥረን አዳምን ሲፈጥረው ምን አይነት ልብስ ነበር ያለበሰው? ምናልባት የተለያየ color ሊኖረን ይችላል፣ የተለያየ ቋንቋ ልናወራ እንችላለን፣ የተለያየ ጎሳ ባህል ሊኖረን ይችላል። ነገር ግን መነሻችን አዳም ነው። ስንወርድ ስንዋረድ ወደ ላይ ከፍ እያልን በሄድን ቁጥር የአንድ አባት ልጆች ሁነን እንገኛለን የሚለው ለማሳየት የአዳም ልብስ ለብሼ ሄጄ ነበር። በዛም መልእክቱን በጣም ብዙ ሰዎች እንደወደዱት ነግረውኝ ነበር።
እግዚአብሔር ይባርክ። Thank you። እንደዚህ በጎ ተጽዕኖ የሚያመጣ ክርስቲያን ስለሚያስፈልግ ነው። ዮኒ ደግሞ ላክ፣ አይዞ አይዞ ወንድሜ ነቶ ችግር የለው ና ወደፊት እያዞረው ነው። ብዙ በልቷል፣ ብዙ ጠጥቷል። እሺ ዮኒ ላከኝ ምናልባት በቲክቶክ ላይ ስታዩት የሚያዝናኑ ቪዲዮዎችን ይሆናል የምትመለከቱት። ነገር ግን በስራ መስክ ላይ ነው የሚገኘውና አንድ ትልቅ ተቋም ውስጥ፣ በኢትዮጵያ ያለ ትልቅ ተቋም ውስጥ የሚሰራ ሰራተኛ ነው። ስለ ስራው ይነግረናል። ሁለተኛ ደግሞ እንደዚህ አይነት ቪዲዮዎችን ሰርተ ስራ ገበታ ላይ ስትገኝ ምንድነው ሰዎች የሚሉ፣ ምናልባት ያላችሁበት የስራ ስፍራ ትንሽ strong የሆነ ቦታ ስለሆነ ምን ነበር ያሉ የሚለውን ቀለል አድርጋ አጠር አድርጋ አስረዳለን። አይዞ አይዞ ወንድሜ።
መጀመሪያ እንኳን ለ2018 በዓል በሰላም አደረሳችሁ ለአዲሱ ዓመት። ትንሽ ሰው ፊት መቆም ስለሚቸግረኝ ነው። እና ያው እኔ የምሰራው በአንድ መንግስት ተቋም ውስጥ የ medical laboratory ባለሙያ ነኝ። በሕክምና ውስጥ ነው የማገለግለው።
አጨብጭቡለት፣ appreciate አድርጉት እስቲ። አዎ በደንብ።
እና የ medical laboratory እና የፋርማሲ ባለሙያ ነኝ። በዚህ መናገር የፈለግኩት
የስራ መስክ ምን ይመስላል? ሁለተኛ እነዛን ቪዲዮዎች ሰርተ ኢትዮጵያውያንን prank አድርገ የዋሸ ያህል ነው የሚሰማኝ፣ ግን prank ብዬ ይዤዋለሁ። እና ሰዎች ምን አሉ? ምን አይነት ምላሽ ሰጡስ? የስራ ገበታ ላይስ ምን አሉ?
ያው መጀመሪያ ላይ ሀሳቡን ስጀምር normal ነበረ። ምን ወደ ዱባይ መሄድ አስቤ ኤርፖርት አካባቢ ላይ ዝም ብዬ ቪዲዮ ልቀረስኩኝና በቃ አብረውኝ ሲሄዱ የነበሩት ልጆች ናቸው። በቃ ቻው ብያቸው አብረን እንሄድ ነው ተመል ግን ለቪዲዮ ምናምን ብዬ ቻው ምናምን አልኳቸውና ከዛ አብረን ወደ plane ውስጥ ገባን። ከዛ ከገባን በኋላ ለቀኩት። እዛ ከደረስኩ በኋላ ቪዲዮን ለቀኩትና ልክ ከሆነ በኋላ ስገባ በቃ ኢንስታግራሜ ቲክቶክ እንዳለ ተጨናንቋል። እንኳን ደስ አለ የአፈን ፍሬን የበላኸው ምናምን ምናምን ብዙ ነገር ማለት ነው። እና እኔ በዛ ሰዓት አሁን ወደ ኢትዮጵያ መመለስ ፈርቼ ነበር እና እዚህ ከመጣ የሆነ ነገር ያደርጉኛል ምናምን ብዬ ስለዚህ feedback ኡን የሆነ ለመቀየር አሰብኩኝና prank አልኩኝ ማለት ነው። ከዛም በኋላ ወደ ስራዬ ስመለስ ብዙ ሰዎች አይጠብቁም እንዲህ አይነት የሆነ ቲክቶክ የሚሰራ ሰው ምናምን ሲባል ብዙዎች የሚያስቡት ስራ ፈቶ የስራ የሌለው በቃ on point ቲክቶኩን ብቻ ስራ ብሎ የያዘ ሰው ምናምን ይመስላቸውና እኔ ቲክቶክን ከሌላ ከመንፈሳዊ ነገር ባሻገር እንደ መዝናኛ ነው የምጠቀመው እና ለመዝናናት ምናምን የሆነ ራሴን free ለማድረግ ምናምን ነው የምጠቀመው። ስለዚህ መስሪያ ቦታ ምናምን ሲያዩኝ እንደ አንተ እዚህ ነው እንዲህ የምትሰራው እኔማ በእሱ አልቀዳም ምናምን የሚሉ ሰዎች አሉ። እኔ እንትን የሚላቸው የሆነ የሚገምቱ እንትን የሚሉ ሰዎች አሉና አንዳንዶቹ አዎ ድምጽ ቀዳ እና አንዳንዶቹ ደግሞ በጣም ይገርማቸዋል፣ ይገረማሉ ምናምን ነገር እና እንዲህ አይነት ነገር የሚጠበቅ ነገር ነው። የሆነ ሰው ማትገመት ሰው ስትሆን ያው ማልገመት ሰው ብሆን ደስ ይለኛል። የሆነ ሰው የሚገምተኝ image ሌላ ነው፣ የሚያገኘኝ image ሌላ ሲሆን ደግሞ በጣም ነው ደስ የሚለኝ እና በጣም የተለየው መሆን ሰው መሆን ነው የምፈልገው። አሁን social media ላይ ስታዩኝ በጣም ጮህ በጣም እንቀለቀል ምናምን ልጅ ልሆን እችላለሁ። እዛ ላይ ግን በአካል ደግሞ የምታገኙት ዮኒ እንደዛ አይነት ዮኒ አይደለሁም እኔ። ስለዚህ ማልገመት ሰው መሆን ደስ ስለሚለኝ ሳልገመት ደግሞ ሰዎች ሲያገኙኝ ደግሞ በዛው ልክ ደስ ስለሚለኝ እንደዚህ አይነት ሰው መሆኔን በጣም ነው የምወደው ማለት ነው።
አጨብጭቡለት። የማትገመቱ ሰዎች ሁኑ እያለ ነው። Thank you። እንግዲህ ሌላውን እድል ለነሱ ነው መሰለኝ የምሰጠው።
እሺ፣ ከመስጠታችን በፊት እንደዚህ ጠይቀህንማ ሳትጠይቅ አትሄድም። ግን ወደ አቤል ከመሄዴ በፊት እንዲያው ላከኝ ላከኝ የሚለውን ብትዘምርልን እዚሁ አይደል? በጭብጨባ በደንብ ላከኝ። በ keyboard ትንሽ ቢጫወትልና ወደ አቤል ጥያቄ ይመለሳለሁ። Tempo ምናምን
ትዘምራታለች።
ላከኝ ላከኝ ልሂድ
ላከኝ ልሂድ ላከኝ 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 ላከኝ።
ወደ አፍሪካ ወደ አውሮፓ ወደ አሜሪካ ላከኝ
እናመሰግናለን። የምር ተባርከናል። ግን ሌላ ጊዜ ሲዘምር ወደ አፍሪካን ከንስለነዋል ይላል። ወደ አውሮፓና አሜሪካ ነው የሚፈልገው ብዙ ጊዜ። እናመሰግናለን። ያው አቤል ስለጠየቀን እኔም አንዳንድ ጥያቄዎችን መጠየቅ ስለምፈልግ ነው። ብዙ ጊዜ ጥያቄ ሆነውብኛል፣ ግን መልሶልኝ አያውቅም። ዛሬ ግን ያው በጌታ ፊት ነው የምትመልሰው ትመልሳለህ። ብዙ ጊዜ አቤልን ስደውልለት የሆነ ገጠር ነኝ እንትን ነኝ እንትን ነኝ ይላል። ኔትወርኩ ይቆራረጣል። Reason ምንድነው? ገጠር ምንድነው የምትሰራው? ይሄን ነገር ማወቅ ፈልጋለሁ። Please mic ኡን ስጥልኝ። ይሄን ነገር መልስልን። ብዙ ጊዜ እንትን ገጠር ነኝ እንትን ገጠር ነኝ እንትን ገጠር ነኝ፣ አንዴ መልሼ እደውላለሁ ነው የምትለኝ።
እሺ thank you። ያው social media ላይ የክርስቲያን ሚዲያዎች ላይ ቲቪ ከተጀመረበት ዘመን ጀምሮ አብዛኛውን የኢትዮጵያ መንፈሳዊ ቻናሎችን ያስጀመርኩት እኔው ራሴ ነኝ። ከዚያ ቀጥሎ በርካታ የሚዲያ ባለሙያዎችንም train ያደረኩት እኔው ራሴ ነኝ። Minimum በርካታ TV stream የሚያደርጉ ልጆች መምህራቸውን የነበርኩ ኢትዮጵያ ውስጥ ያሉ በርካታ ቸርቾች እኔ መታየት ብዙም ቸርቾች ላይ ስላልፈለኩ በሰዓቱ ሚዲያው ላይ ግን የእግዚአብሔር መንግስት ለማገልገል በዛ በሚዲያ ላይ መስክ ላይ ሰርቻለሁ። አንዳንዶች ቲክቶክ ላይ ሳይሆን TikToker ያደርጉኛል፣ ዩቲዩብ ላይ ሳይሆን YouTuber፣ ፌስቡክ ላይ ሳይሆን የሆነ ነገር እና ያለኝን እውቀት ለእግዚአብሔር መንግስት ከመዋል አንጻር ነው ያንን የማደርገው። ነገር ግን ብዙ ጊዜ ላይ ወደ ገጠር የሚሄድበት ዋነኛ ምክንያት መንፈሳዊ አገልግሎት ከማገልገል ባሻገር ስራዎች ላይ ታታሪ ሰራተኛ ነኝ እና ምናልባት በሚዲያም እኔ ብዬውም አውርቼም አላቅም ቢኒ ስላለ ነው እና የ farm ኦች አሉኝ።
እሺ መልስልን
የተለያዩ መሬቶችና ገጠር ላይ እርሻዎችን ሰራለው። እንዲሁም ደግሞ ሰንዳፋ ላይ የከብት ማደለቢያ አለኝ። ያ ማለት በእግዚአብሔር ቤት ውስጥ ለዘራሁት መልካም ዘር እግዚአብሔር ረድቶኝ ያደረግኩት ነገር ነውና ገጠሮች ላይ የምንቀሳቀስበት ዋነኛ ምክንያት ትልልቅ እርሻዎች አሉኝ ከእድሜ በላይ የሚገመቱና ሰንዳፋም ላይ አንዳንዶች መጎብኘት ይቻላል። የከብት ማደለቢያዎችን ሰራለው። እግዚአብሔር በምድር አትረፍርፎኛል፣ በሰማዩ እንደሆነ ቀድሞ አትረፍርፎኛልና ከእግዚአብሔር የሆነ ነገር ነው። ለዚህ ነው እንደዛ ማደርገው ለማለት ነው።